በጣም passionate ባልሆን ኖሮ 37 የፈጠራ ስራዎች አልሰራም ነበረ። ለህልሜ በጣም ብዙ ዋጋ ከፍያለሁ። Dream dream ብቻ ሳይሆን ከሰራንበት እውን ይሆናል። Imagine ያረኳቸው ነገሮች ሁሉ ሆነው አይቻቸዋለሁ። Forbes ላይ መቅረብ እፈልጋለሁ። TEDx ላይ መቅረብ እፈልጋለሁ። እንደሚሆኑ ከአላህ ጋር እርግጠኛ ነኝ።
የ21ኛ ክፍለ ዘመን ጀግና እንግዳችን ኢዘዲን ካሚል በ21ኛው ክፍለ ዘመን ፕሮግራማችን ላይ በጣም ትንሽ እድሜ ያለ እንግዳችን ነው። ሚሊዮነር ነው። የሁለት ድርጅቶች ባለቤት ነው። 37 የፈጠራ ስራዎችን አበርክቷል። እንዴት አድርገን ራሳችንን ለትልቅ ነገር ማዘጋጀት እንችላለን በሚል ርዕስ የሚገርም የአእምሮ ምግብ አዘጋጅቶልናል። ኢዘዲን ካሚል ዝግጁ ነው? እናንተ ዝግጁ ናችሁ ወይ? ከፍ ባለ ክብር ወጣት ኢዘዲን ካሚልን ወደ መድረክ ጋብዙልኝ።
መጀመሪያ እንኳን ወደዚህ ፕሮግራም በሰላም መጣችሁ። እኔ እዚህ መድረክ ላይ በመሆኔ የህይወት ልምዴ ለማካፈል እድሉ ስላገኘሁኝ በጣም ደስ ብሎኛል። ስሜ ኢዘዲን ካሚል ይባላል። ተወልጄ ያደግኩት በጉራጌ ዞን ጉብሬ ክፍለ ከተማ አጣጥ የሚባል ቀበሌ አለ። ከወልቂጤ ወደ 25 ከዛ በላይ ኪሎ ሜትሮች የሚርቅ ማለት ነው። የመጀመሪያ ደረጃ ትምህርቴ በጉብሬ አባ ፍራንሷ የመጀመሪያ ደረጃ ትምህርት ቤት ነው የተማርኩት። የመጀመሪያ ደረጃ ትምህርቴ ስማር እንደ ማንኛውም ታዳጊ ልጆች ኳስ ስጫወት አይደለም ያደግኩት። በተለይ አራተኛ ክፍል ከገባሁኝ በኋላ፣ ከዛም በፊት ኤሌክትሮኒክሶች ሳበላሽ ነበር ያደግኩት። ቤተሰቦቼ በጣም በጥረት የገዟቸውን ኤሌክትሮኒክሶች ሳበላሽ ነው ያደግኩት። በዛም ቤተሰቦቼ በጣም ቅር ይሰኙ ነበረ። ግን ወደ አምስተኛ ክፍል ስገባ እነዚህ ነገሮች ወደ ማበላሸት ሳይሆን ወደ መጠገን ነው የገባሁት። ኤሌክትሮኒክሶች በመጠገን ገንዘብ አገኝ ነበር አምስተኛ ክፍል እያለሁ። ከዛ በተጨማሪ ደግሞ ኤሌክትሮኒክሶች መጠገን ብቻ ሳይሆን ለምሳሌ አራተኛ ክፍል ላይ አካባቢ ሳይንስ መምህራችን ስለ magnetic pole ሲያስተምረን፣ ተመሳሳይ ዋልታዎች ይገፋፋሉ፣ ተቃራኒ ይሳሳባሉ የሚለው ነገር ሲያስተምረን ቤት ውስጥ የምትሰራ ባለ ሁለት speaker ቴፕ ነበረች። ያንን አበላሽቼ እነዛን ማግኔቶች ለማግኘት ስል፣ ስለዚህ ያንን የሆነች free wheel የሆነች መኪና ሰርቼ ማግኔት ጭኜባት repel each other, attract each other የሚለው theory ትምህርት ቤት ላይ አራተኛ ክፍል ላይ prove ማድረግ ችያለው ማለት ነው፣ ማሳየት ችያለው። እነዚህ ኤሌክትሮኒክሶች መጠገን ብቻ ሳይሆን ሰባተኛ ክፍል ስገባ እናቴ ካፌ ነበራት። ካፌዋ ተዘረፈ። ብዙ ጊዜ ትምህርት ቤት ስሄድ እሷ ጋር ቁርስ በልቼ ነበር ወደ ትምህርት ቤት የምሄደው። የተዘረፈ ቀን ግን ቁርስ በላለው ብዬ ስሄድ እሷ አዝና ነው ያገኘኋት እና በጣም አዘንኩኝ። ማዘን ብቻ ሳይሆን ያው ኤሌክትሮኒክሶች ስጠግን ብዙ ያየኋቸው ነገሮች አሉ። ስለ ion ብዙ ኬሚስትሪ ላይ ሰባት ስምንተኛ ክፍል ላይ ነው የተማርኩት። ግን ኤሌክትሮኒክሶች በተለይ ስልክ ስጠግን እጃችን ስናስነካው keyboard ኡ ከተላጠ በኋላ ማለት ነው ያስተላልፋል ሰውነታችን። ስለዚህ dial ያደርጋል። ያንን system በመጠቀም የእናቴ ካፌ በር ሲነካ ወደ አባቴ ስልክ መደወል የሚችል የሌባ መቆጣጠሪያ ቴክኖሎጂ ሰራሁኝ ማለት ነው ሰባተኛ ክፍል ላይ። ከዛ አንዳንዴ እናቴ በቀን ከምታገኘው ገቢ በላይ ኤሌክትሮኒክሶች በመጠገን electrical installation ኖች ጭምር በመስራት አገኝ ነበረ። ወደ ዘጠነኛ ክፍል ስገባ ከተማ አቀፍ የፈጠራ ስራ ውድድር ተዘጋጀ፣ በወልቂጤ ከተማ አስተዳደር ማለት ነው። የዛኔ የፈጠራ ስራ ያለው ሰው ሲባል ለእናቴ የሰራሁትን እዛ ጋር እንዳቀርብ ተጋበዝኩኝ ማለት ነው። 2009 ላይ የወልቂጤ ከተማ አስተዳደር ባዘጋጀው የፈጠራ ስራ ውድድር ላይ አንደኛ ወጣሁኝ። ከዛ 2010 ላይ ሀገር አቀፍ ውድድር አለ ተባለና ክልሎች ክልል አቀፉን ሳልወዳደር ወደ ሀገር አቀፍ ውድድር ገብቼ ሀገር አቀፍ ውድድር ላይ እንድሳተፍ ጋበዙኝ። ደቡብ ክልልን ወክዬ አዲስ የፈጠራ ስራ መስራት እንዳለብኝ ተነገረኝ። ስለዚህ ለዛ ውድድር ያዘጋጀሁት አንድ የመጀመሪያው የሞባይል application ነው የሰራሁት። ሁለተኛው ደግሞ hot plate ነው፣ ስቶቭ ነው፣ smart stove ነው። ስለዚህ ምን አደረግኩኝ? Office ቁጭ ብለን or እኔ ትምህርት ቤት ቁጭ ብዬ ሊሆን ይችላል፣ ስልኬ application በመጠቀም coffee አፍላልኝ ብዬ አዛለሁ። ማሽኑ ምንም ርቀት ሳይገድበን hot plate ኡን ያበራል፣ ውሃውን ያሞቃል። Temperature sensor አለው። Sense አድርጎ coffee powder ይጨምራል። አፍልቶ ከጨረሰ በኋላ ዘግቶ ወደ እኔ ይደውላል። ይሄ ቴክኖሎጂ በማቅረብ በ2010 10ኛ ክፍል ላይ ያለሁ ማለት ነው፣ በሀገር አቀፍ ደረጃ በተዘጋጀ የ National Science Fair የፈጠራ ስራ ውድድር ላይ ሁለተኛ መውጣት ቻልኩኝ ማለት ነው። ያው ሁሉንም የፈጠራ ስራዎቼ ለመጥቀስ እዚህ ጋር ጊዜ ላይበቃን ይችላል። 37 እንደዚህ unique የሆኑ የፈጠራ ስራዎች ነው የሰራሁት። ግን እነዚህ 37ቶቹ categorize ሳረጋቸው አራት ዘርፍ ላይ ያሉ ናቸው። የመጀመሪያው renewable energy technology ነው። በ renewable energy technology በፀሐይና ኤሌክትሪክ ቻርጅ የሚሄድ ብስክሌት ሰርቼ ትምህርት ቤት ጭምር ወደዛ እየሄድኩበት ነበረ። UNDP ባዘጋጀው የ rural energy technology ውድድር ላይ 8000 ዶላር አሸንፌበታለሁ። በዛ በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሄድ ብስክሌት ማለት ነው። ከዛ በኋላ ትልልቅ የፈጠራ ስራዎች መስራት ፈለግኩኝ። አሁን እነዚህ የፈጠራ ስራዎች ስንሰራ በጣም ብዙ challenge ኦች ምናምን አሉ። አሁን እኔ በተወሰነ መልኩ achievement ኦች ነገርኳችሁ፣ እነዚህ የፈጠራ ስራዎች ሰራሁ ምናምን። ግን እነዚህ ነገሮች ስሰራ በጣም ብዙ የሆነ የእቃ አቅርቦት ችግር ነበረብኝ። የተወሰነውን part ኤሌክትሮኒክስ ጠግን ስለነበረ ከነዛ ውስጥ ማገኛቸው ቦርድ ውስጥ ያሉ component ኦች እነዛ ነገሮች እየተጠቀምኩኝ ነበር ስሰራ የነበረው። Unique የሆኑ እቃዎች ሲያስፈልጉኝ ግን በጣም ብዙ ሰዎች ጋር ሄጃለሁ። ለምሳሌ በፀሐይ ኃይልና በኤሌክትሪክ ቻርጅ የሚሰራ ባለ ሶስት እግር ተሽከርካሪ መኪና መስራት ፈልጌ ሶስት ትልልቅ፣ ስማቸውን አልጠራም፣ ድርጅቶች ጋር ሄጄ propose አድርጌ ያለው። እነዛን ነገር እንድሰራ የሚያስፈልገኝ ያኔ በጣም የተወሰነ ገንዘብ ነበረ። Propose አድርጌ አልተሳካልኝም። አንድ አመት 2 አመትም ቆይቶ እስከዛ ድረስ ሞከርኩኝ፣ አልተሳካም። ከዛ ጉብሬ ክፍለ ከተማ ላይ ዋልበርግ የተባለ የካቶሊክ ሚሽነሪዎች ያሰሩት ትምህርት ቤት አለና እዛ ለምርቃት የመጡ ፈረንጆች አገኘኋቸው። Proposal ኤን አሳየኋቸው። የሚያስፈልገኝን ገንዘብ አሳወቅኳቸው። ከዛ ከሚያስፈልገኝ ገንዘብ እጥፍ በዛው ቀን ጠዋት አሳየኋቸው። ከሰዓት 80 ሺህ ብር የዛው ቀን ሰጡኝና በፀሐይና ኤሌክትሪክ ቻርጅ የሚሄድ ባለ ሶስት እግር ተሽከርካሪ መኪና ሰራሁኝ። የ British Council ባዘጋጀው የ carbon emission መቀነስ የሚችሉ global ውድድር ላይ አሸናፊ ነበርኩ፣ COP 26 በተባለ award ማለት ነው። በዋናነት እዚህ ጋር ማንሳት የምፈልገው ነገር ቤተሰቦቻችን እነዚህ ሁሉ ነገሮች ስንሰራ አይፈልጉም፣ እንድንሰራ አይፈልጉም። ምክንያቱም አንደኛ ትምህርታችን ይጎዳል ብለው ያስባሉ። ሁለተኛው አብዛኛው የኢትዮጵያ ወላጆች እነሱ የፈለጉት ነገር ነው ልጃቸው ሊሆንላቸው የሚፈልጉት። የእኔ ቤተሰቦች አባቴ pilot or ዶክተር ብሆንለት በጣም ደስ ይለዋል፣ እናቴም በዛው ልክ ማለት ነው። እኔ ግን መሆን የምፈልገው ኢንጂነር ነበረ። ስለዚህ ብዙ ጊዜ ኤሌክትሮኒክሶች ስነካካ፣ እነዚህ ሁሉ ነገሮች experiment ሳረግ አባቴ ከስራ ሲመጣ ሁሌ እዚህ ነገር ላይ ነው እንዴ ማየ፣ እነዚህ ቆራሌዎች አውጥተህ ጣል፣ ፊዚክስ ኬሚስትሪ ብታጠና ነው የሚሻለህ ይለኝ ነበረ። ስለዚህ አንዳንዴ አባቴም እናቴ ከስራ ምናምን ሲመጡ hide ሆኜ የምሰራባቸው ሲቹዌሽኖች ነበሩ። ለምሳሌ የትምህርት ቤት ላቦራቶሪዎች መሄድ፣ ማልታይበት ቦታ ላይ ሆኜ ለመስራት የምሞክርባቸው ጊዜዎች ነበሩ። ስለዚህ ለህልሜ በጣም ብዙ ዋጋ ከፍያለሁ። ለምሳሌ ቤተሰቦቼ full የምሰራው ነገር ላይ ያመኑትና impact እንዳለው ያመኑት የ12ኛ ክፍል ተማሪ እያለሁ 2012 ላይ ነው። ያኔ ክቡር ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሲሸልሙኝ አባቴ እዛው አፍሪካ ህብረት ላይ ነበረ ስሸለማ። ከዛ በኋላ በደንብ support ማድረግ፣ ምሰራበት ቦታ ማመቻቸት፣ በርታ ማለት ጀመሩ። እንደውም እናቴም ከዛ በኋላ መደገፍ ጀምራ ብዙ ጊዜ እኔ ማታ ላይ ነው የምሰራው፣ እስከ ሌሊት እስከ 9ም ድረስ ምሰራበት ጊዜ ነበረ። ቢያንስ 2 አመታት እናቴ ቡና አፍልታ እስከ 8 እስከ 9 ሰዓት ከኔ ጋር ቁጭ የምትልበት ጊዜ ነበረ። Directly የምሰራቸው የፈጠራ ስራዎች ላይ እጇ ባያርፍም አብራኝ የፈጠራ ስራ ሰርታለች። በደንብ መደገፍ ከጀመሩ በኋላ የቤተሰቦቼ የተሻሉ የፈጠራ ስራዎች ማምጣት ቻልኩኝ ማለት ነው። አራት ዋና ዋና የፈጠራ ስራዎች ልጥቀስላችሁ። ቅድም renewable energy technology ላይ ጠቅሻለሁ። Safety and security ላይ X Fire የሚባል ቴክኖሎጂ ሰርቼ US Embassy፣ JICA ና iCog Labs ባዘጋጁት የሶልቪት የ business plan competition ላይ አሸናፊ ነበርኩኝ። ያ ቴክኖሎጂ እሳት አደጋ በሚነሳበት ሰዓት አምስት ለሚጠጉ የቤተሰብ አባሎች በያሉበት ስልክ ደውሎ የሚያሳውቅ፣ እየጮኸ ጎረቤት የሚጠራና እሳት አደጋ የተነሳበት ቦታ location የሚልክ ነው ማለት ነው ለቤቱ ባለቤቶች። እንደዚህ አይነት ቴክኖሎጂ መስራት ቻልኩኝ። IoT ላይ ደግሞ IoT ላይ X Disturb የሚባል ቴክኖሎጂ ሰርቻለሁ። አሁን በድርጅታችን አይቤክስ ቴክኖሎጂና ፕሮሞሽን በሶፍትዌር ተደርጎ ወደ market እየቀረበ ይገኛል። X Disturb እንደዚህ አይነት የስብሰባ አዳራሾች፣ ወደ መስጂድ፣ ሌሎችም ቤተ ክርስቲያን፣ የቤተ እምነቶች፣ ወደ የፍርድ ተቋም፣ ወደ ሚዲያ ስንገባ ስልካችን silent ስንወጣ loud የሚያደርግ ቴክኖሎጂ ነው። ስለዚህ ይህንም ቴክኖሎጂ መስራት ቻልኩኝ ማለት ነው። እነዚህ የፈጠራ ቴክኖሎጂዎች ከሰራሁኝ በኋላ ልክ ኮሮና የተከሰተ ጊዜ 12ኛ ክፍል ተፈታኝ ነበርኩኝ። ስለዚህ ፈተናችን ዘገየ። ሲዘገይ በተለያየ ጊዜ የተሸለምኳቸው ሽልማቶች በመጠቀም፣ ምክንያቱም ቀኑ አይታወቅም የምንፈተንበት ጊዜ፣ ስለዚህ ግዴታ ወደ አዲስ አበባ መሄድ አለብኝ ብዬ ወሰንኩኝ። ወደ አዲስ አበባ ስሄድ መጀመሪያ ያረፍኩት የአጎቶቼ ቤት ነው። በጣም ማመስገን እፈልጋለሁ። እነሱም ከኔ ጋር የፈጠራ ስራ ሰርተዋል። ስለዚህ አጎቴ ጋር ሆኜ ኮቪድን ሊከላከሉ የሚችሉ ቴክኖሎጂዎች ሰራሁኝ። ኮቪድ bracelet ሰራሁኝ። የኮቪድ bracelet የእጅ አምባር ነው። ፊታችንን ልነካ ስንል ይጮኋል። ፊታችንን እንዳንነካ remind ያደርገናል። ኮቪድ ቬንቲሌተር ሰራሁኝ። ያን የቬንቲሌተር እጥረት በጣም በከፍተኛ ደረጃ ነበረ። እሱን ሰራሁኝ። በተጨማሪ ደግሞ በእግር ፔዳል እና በ sensor የሚሰሩ መታጠቢያዎች፣ እጅ ስናስጠጋ sense አድርጎ ሳሙናና sanitizer dispense የሚያደርጉ dispenser ኦች ሰራሁኝ። እነዚህ ነገሮች መስራት ብቻ ሳይሆን ጊዜ ስለነበረኝ focus ም ላደርግ ብዬ በድፍረት አጎቴን አስፈቅጄ office ተከራየሁኝ፣ ቤት ተከራየሁኝ። 4 ኪሎ ቅርብ ለቅርብ ነበረ። ከዛ 10 የብየዳ station ኦች ሄድኩኝ። እንደዚህ አይነት በእግር ፔዳል የሚሰራ መታጠቢያ አለ። ስለዚህ እኔ market ኡ አመጣለሁ፣ እናንተ ሰርታችሁ ታቀርባላችሁ። Delivery የምትሰሩት እናንተ ናችሁ። ክፍያው ምከፍላችሁ ተጠቃሚው ጋር ሲደርስ ነው። የ1 አመት ዋስትና ትሰጣላችሁ የሚለው ነገር ነገርኳቸው። እሺ ያሉ። ከዛ በኋላ ፋና፣ ኢቲቪ፣ ሌሎችም ሚዲያዎች በመጠቀም ይሄ የእጅ መታጠቢያ በደንብ አስተዋወቅኩት ማለት ነው። ካስተዋወቅኩት በኋላ order ኦች መቀበል ጀመርኩኝ። Order ስደረግ ቀጥታ በያጆች ጋር እየደወልኩ እነዚህ ነገሮች በእኔ ዲዛይን መሰረት እንዲሰሩት ነበር ሳረግ የነበረው። በእኔ ዲዛይን መሰረት ይሰራሉ፣ ሲያልቅ ያስረክባሉ። እኔ መጀመሪያ ነው advance የሚከፈለኝ። ከዛ በኋላ እነሱ deliver ሲያደርጉ ክፍያው እየከፈልኳቸው እነዚህ product ኦች ሰራን። ከዛ በህይወቴ በጣም ትልቅ ስህተት የሰራሁት እዚህ ጋር ነው። ሁለተኛ product ይዤ መጣሁኝ። Automatic soap ና sanitizer dispenser ማለት ነው። Automatic soap ና sanitizer dispenser ይዤ ስመጣ ያው ብዙ ሰዎች አላማከርኩኝም። በዚሁ አጋጣሚ ብቻዬ መኖር ከበደኝና ከ1 ከ2 ወር በኋላ ጓደኛዬ፣ አብሮኝ እየተማረ በጣም ጎበዝ የነበረ የ classmate ኤ ጁናይድ መሐመድ፣ አሁን ላይ የመጀመሪያ ድርጅቴ CEO ነው። እሱን ከክፍለ ሀገር መጥቶ join እንዲያደርገኝ ጥሪ ያደረግኩለት፣ በጣም በደስታ ተቀበለኝ። ከዛ በኋላ ይሄ የእጅ መታጠቢያ አለ፣ ይህንንስ product ብናቀርብ የሚለው ነገር አወራንና እሱም ተስማማ። ከዛ በኋላ ምን አደረግን? Dispenser ኡ rechargeable ነው። Charge ተደርጎ ወደ 10 ሊትር dispense ካደረገ በኋላ charge ያልቃል፣ መልሶ recharge ይደረጋል። Market ላይ ከነበሩት ይሄ primary sale ላይ ከሚሰሩት በጣም የተሻለ ነው። ሰው ባትሪ መቀየር አይፈልግም። Charge የሚያደርገው መልሶ የሚጠቀመው ነገር ይወዳል። ስለዚህ unique የሆነ market value proposition ስለያዝን እንደሚሸጥ መጀመሪያም ገብቶኛል። ከዛ በኋላ electronics component ኦቹ ከቻይና አስመጣን።
Order አደረግን አሊባባ ላይ። በዚሁ አጋጣሚ ለመንገር፣ ውጭ ሀገር ዘመድ ካላችሁ or ማንኛውም ካርድ ያለው ሰው ካላችሁ አሊባባ፣ አሊኤክስፕረስ፣ ሌሎችም site ኦች ላይ እቃ order በማድረግ ኢትዮጵያ ካርጎ ሄዳችሁ መቀበል ትችላላችሁ። Customs clear አድርጋችሁ ማለት ነው። ስለዚህ እንደዛ አድርገን ተቀበልን። Custom clearance ላይ የከፈልነው ገንዘብ በጣም ብዙ ነበር። ስለዚህ product ኦቹ ወደ market ስናቀርብ የገጠመን ነገር ምንድን ነው? Market ላይ ከነበሩት ያለምንም ትርፍ የመሸጥ ግዴታ ነበረ። ብዙ ተጎዳን ማለት ነው። ከዛ በኋላ ድርጅታችን የተወሰነ ጊዜ በትርፍ ሳይሆን በ grant run ማድረግ ጀመረ ማለት ነው። በሚያሳዝን ሁኔታ ያው ድርጅታችን ከሰረ እና ድርጅታችን ሲከስር ተስፋ አልቆረጥኩም። የገባኝ ነገር ኢትዮጵያ ላይ ለ startup በጣም የሚያመች ecosystem፣ የሚያመች ሁኔታ ስለሌለ፣ startup ን የሚደግፍ፣ ከሌሎች traditional ከሆኑ ቢዝነሶች እኩል treat የሚያስደርግ ሳይሆን specially treat የሚያስደርግ ፖሊሲ ስላልነበረ ምንም ማድረግ አልቻልንም። ወደ ሶፍትዌር መዞር ነበረብን። ስለዚህ exam ም ተፈተንን አዲስ አበባ ሁለታችንም፣ እኔም ጓደኛዬም 5 ኪሎ አዲስ አበባ Institute of Technology፣ አዲስ አበባ ዩኒቨርሲቲ ገባን ማለት ነው። ከዛ በኋላ እኔ ወደ 2 ወር ነው የቆየሁት። ከዛ በኋላ scholarship apply አድርጌ ወደ ተርኪ ሄድኩኝ ማለት ነው። Software engineering ተርኪ ከሄድኩኝ በኋላ ያው የመጀመሪያ ዓመት ቋንቋ መማር ግዴታ ነው። የ Turkish scholarship award ሲሰጣችሁ ማለት ነው። ቱርኪኛ ቋንቋ መማር ጀመርን። በጣም ሰፊ ጊዜ ስለነበረ ራሴን Udemy ላይ የአንጄላ ዩን full stack web development course እና Flutter mobile application development course በ6 ወር ውስጥ ወሰድኩኝ። ከዛ በኋላ አንድ ኑር ቁርአን ማህበር ለሚባል NGO ድርጅት በነጻ website ሰራሁኝ። ከዛ ይሄ እኔ የሰራሁት website ነው፣ website ማሰራት የምትፈልጉ ማሰራት ትችላላችሁ የሚለው ነገር Facebook page ላይ post አደረግኩኝ። በነገራችን ላይ ሚዲያ መጠቀሜ በጣም ጠቅሞኛል እስካሁን ላለሁበት ቢዝነስ ማለት ነው። ስለዚህ 24 order ኦች ተቀበልኩኝ የ website ማለት ነው። ይሄ ማለት ወደ 1.6 ሚሊዮን ብር እነዚህን 24 website ኦች በመስራት make ማድረግ ቻልኩኝ ማለት ነው፣ እዛው ትምህርቴ እየተማርኩ። ከዛ በኋላ እንዴ ለካ ኢትዮጵያ ወደ digital transformation እየሄደች ነው። የ website፣ የ application፣ የሌሎችም የ system ኦች need ለካ በዚህ ልክ አለ የሚለው ነገር ከተረዳሁኝ በኋላ ቀጥታ ያው ፊቴ ማዞር ያለብኝ entrepreneurship is all about scalability ነው። የሆነ ሁሌ እየለፋችሁ ምናምን መስራት ሳይሆን scale up ማድረግ፣ ሁለት፣ ሶስት፣ አራት ሰው ትሆኑና ሰዎች ጨምራችሁ profit ኣችሁ በአንድ እጥፍ፣ በሁለት እጥፍ ሰው በበዛ ቁጥር የተሻለ ያድጋልና መጣሁኝ። ከመምጣቴ በፊት እዛ በጣም ግሩም ሰው ተዋወቅኩኝ። ቢኒያም አበራ ይባላል። የጀግናዋ ሎዛ አበራ ወንድም ነው። እግር ኳስ ተጫዋቿ የምታውቃት ከሆነ። እሱ የመጨረሻ ዓመት የ computer engineering ተማሪ ነበረ። አንድ dorm ነበርን። የ application ፕሮጀክቶች ሲመጡ ለሱ ነበር ምሰጠው። Website እኔ ነበርኩ ምሰራው። ከዛ ብቃቱ በጣም ገረመኝ። እሱ ቀድሞኝም ወደ ኢትዮጵያ መጥቶ ነበረ። ደወልኩለት፣ እንዲህ ሄክስ ላብስ የተባለ የ software development ድርጅት አዲስ አበባ ላይ ልከፍት ነው፣ ready ነህ ወይ join ልታደርገኝ አልኩት። በጣም ready ነኝ አለ። ስለዚህ ተመልሼ የከሰርኩበት የነበረው ህንፃ ላይ፣ ኤልሲ ህንፃ ላይ፣ መጀመሪያ የከሰርኩት ሶስተኛ ፎቅ ነበረ። ሰባተኛ ፎቅ ላይ ሄክስ ላብስ የሚል ድርጅት ከፈትን ማለት ነው። ስድስት የ software developer ኦች በመቅጠር ጀመርን። የዛሬ አንድ አመት ከአንድ ወር አካባቢ ነው የጀመርነው። እስካሁን ድረስ ግን 180 website ኦች፣ 13 የሞባይል application ኦች ና 31 የተለያዩ system ኦች፣ የ stock management፣ HR፣ ሌሎችም system ኦች መስራት ቻልን። በጣም ትልልቅ ድርጅቶች፣ ሀገር ውስጥ ያሉ ብቻ ሳይሆኑ እነዚህ ድርጅቶች ተርኪ፣ US፣ ሳውዲ፣ ደቡብ አፍሪካ በብዛት በተለይ e-commerce የሚያሰሩን ማለት ነው። ከነዚህ ሁሉ ሀገሮች client ማግኘት ቻልን። ሀገራችን ውስጥ ትልልቅ የመንግስት ድርጅቶች፣ እነ corporate ኦች እንደነ አግታ website application ኦች መስራት ቻልን ማለት ነው። ስለዚህ profit ኣችን በጣም አሪፍ ነበረ።
የዛሬ 2 ወር አካባቢ ደግሞ ተጨማሪ ድርጅት መክፈት ቻልኩኝ ማለት ነው። ይሄ ድርጅት በጣም ትልቅ አላማ ያለው ድርጅት ነው። በተለይ ከ30 ዓመቴ በፊት ቢሊዮነር ሆኜ፣ በነገራችን ላይ በ USD ነው፣ በብር አይደለም። ቢሊዮነር ሆኜ ፎርብስ ላይ መቅረብ እፈልጋለሁ ብያለሁ። ከዛ ከ30 ዓመቴ በኋላ angel investor or ደግሞ ትልልቅ ሀሳቦች ላይ ትልልቅ ገንዘብ የሚያፈስ investor መሆን ነው የምፈልገው። ከ30 ዓመት በኋላ መስራት የምፈልገው ኢንቨስትመንት ላይ ነው ማለት ነው። ስለዚህ ከዚህ dream ኤ ጋር ሊያገናኘኝ የሚችል ድርጅት በጣም አቅም ካላቸው ከተማው ላይ በተለይ እኔ የ tech ላይ፣ promotion፣ event እና አጠቃላይ ቢዝነስ ላይ በጣም ቁልፍ ከሆኑ ሰዎች ጋር ድርጅት ከፈትኩኝ ማለት ነው። ኢንቨስትመንትም አለው እዚህ ላይ፣ እኔ inject አድርጌ ብቻ የከፈትኩት አይደለም። በተጨማሪ ደግሞ በጣም አቅም ካላቸው ሰዎች ጋር መክፈት ቻልኩኝ። ይሄ ያስተማረኝ ደግሞ ሄክስ ላብስ ነው። ሄክስ ላብስ ምን አስተማረኝ? ለብቻችን ድርጅት ከፍተን ከዛ በኋላ ለብቻችን መሮጥ ሳይሆን አቅም ያላቸው ሰዎች ጋር collaborate አድርገን ዳቦውን በጋራ መቋደስ፣ ከዛ የተሻለ ዳቦ መብላት፣ የሚጣፍጥ ዳቦ መብላት ማለት ነው። ስለዚህ በጣም አቅም ካላቸው ሰዎች ጋር አይቤክስ ቴክኖሎጂና ፕሮሞሽን የተባለ ድርጅት ከፈትን። አይቤክስ ቴክኖሎጂና ፕሮሞሽን high level ሶፍትዌሮች develop የሚያደርግ ድርጅት ነው። በተጨማሪ ደግሞ የ privacy device ኦች፣ secure meeting የሚባል device አለን። የመንግስት or ሌሎች ትልልቅ ስብሰባዎች ላይ signal jam የሚያደርግ፣ ኔትወርክ የሚያጠፋ ማለት ነው። ምንም አይነት SMS or call፣ ሌሎችም WiFi signal ኦች የሚያጠፋ፣ disturb የሚያደርግ ማለት ነው። እንደዚህ አይነት support የሚያደርግ፣ ስልክ silent የሚያደርግ፣ audio record፣ video record፣ camera capture ሲኖር detect የሚያደርግ device አቀረብን ማለት ነው። አሁን ከአንድ ትልቅ የመንግስት ተቋም ጋር የፖሊስ ኮሚሽን ስልጠና ለመስጠትና ለማስረከብ ሂደት ላይ ነን፣ የመጀመሪያ ምርታችን ለመሸጥ። በተጨማሪ ደግሞ አይቤክስ ቴክኖሎጂና ፕሮሞሽን ትልልቅ event ኦች ለመስራት፣ promotion ደግሞ የከተማችን ትልልቅ ህንፃዎች፣ በተለይ ጀርባቸው የሚያምር ክፍት የሆነ ህንፃዎች ላይ screen በመግጠም በቀጥታ traditional በሆነ way ሳይሆን በስልካችን አውጥተን የምንፈልገው ቪዲዮ እንጭናለን። Happy birthday የሆነ ሰው ሊሆን ይችላል። እዛው ጋር በቴሌብር CBE ብር እንከፍላለን። ከ12 ሰዓት ከ10 እስከ 15 stream ይደረግ ብለን መገናኛ 4 ኪሎ something ብለን የምናረግበት business model ም ጭምር የያዘ company ነው ይዘን የመጣነው። አይቤክስ ቴክኖሎጂና ፕሮሞሽን ሌሎችም ብዙ dream ኦች አሉት። በተለይ የመንግስትና እንደዚህ ትልልቅ ነገሮች ብቻ መስራት ሳይሆን በጣም small scale የሆኑ startup ኦች ቢዝነሳቸው boost እንዲያደርግ ለማድረግ ብዙ ነገር አስበናል። ለምሳሌ አይካርድ የሚል product launch አድርገናል። አሁን ስልካችሁ ኢንተርኔት ካለው icard.ibex.et ብላችሁ ብትገቡ website ኣችን access ማድረግ ትችላላችሁ። Product ኣችን icard.ibex.et ብላችሁ ብትገቡ ማለት ነው። ይሄ product ምንድን ነው? አንዴ ትመጣለህ። ብዙ ሰው website afford ማድረግ ማይችል ሰው አለ። Website ማሰራት፣ website አንዳንድ በጣም early stage ላይ ያሉ startup ኦች ከ30 ሺህ ብር ጀምረው ይሰራሉ። እኛ ደግሞ ከ120 ሺህ ብር ጀምሮ ነው የምንሰራው website። እና ይሄንን afford ማድረግ የማይችሉ በጣም ብዙ ቢዝነሶች አሉ። እኛ ግን partially website builder ነው የሰራነው። ከዛ በተጨማሪ ደግሞ business card print እያደረጋችሁ እንዳትሰጡ ነው ያደረግነው። ምንድን ነው ያደረግነው? ይሄ business card ማንኛውም ሰው business card ሲጠይቀኝ፣ ስልክህን አውጣ። እሺ፣ business card ሲጠይቀኝ just NFC card ነው የራሴ። ቅድም ያልኳችሁ icard.ibex.et ላይ profile ኣችሁ ሙሉ ትሞላላችሁ። ከዛ እዚህ ላይ መጫን በጣም ቀላል ነው። Video tutorial አለን። በደቂቃ ውስጥ ነው የምትጭኑት። ከዛ በኋላ እንዲህ ስታስጠጉት ይመጣላችኋል link። Link ኡ ስትጫኑት ሙሉ የ business detail ኡ ነው የሚመጣላችሁ። ስለዚህ ካርዱን አትሰጡም። ሙሉ ካርዱን አትሰጡም። ሙሉ detail ኡ ይወጣል። የባንክ address ኣችን አለ፣ የምንሰጠው service አለ። ሁሉም ነገር website ላይ ያለ ነገር ሁሉ የሌለው ነገር customized domain ነው። ለምሳሌ አንድ አበበ የሚባል ሰው ካለ አበበ.com የሚል ነገር ላያገኝ ይችላል ለጊዜ፣ ወደፊት ግን እየሰራንበት ነው። ግን iCard.ibex.et/አበበ በሚል እንትን ራሱን በደንብ ቢዝነሱን በደንብ ማስተዋወቅ የሚችልበት product ይዘን መጥተናል። ይሄ product ልክ website እንደምታሰሩት የምታወጡት ሳይሆን 999 ብር ከአሁን ጀምሮ እዛ website ላይ መግዛት ትችላላችሁ። አመሰግናለሁ። ይሄ ካርድ customize ማድረግ ትችላለህ፣ ያዘው። ሌሎች early stage ላይ ያሉ startup ኦች በተለይ funding ብዙ ነገር የሌላቸው በቀላሉ የሚተኮሱበት ብዙ ነገሮች ይዘን እየመጣን ነው። ይሄኛውም ወደ website builder ካሳደግነው የሆነ ሰው website build እንዲያደርግላችሁ መክፈል ሳይሆን በቀላሉ ይሄ መስራት ከቻላችሁ፣ domain connect ማድረግ ከቻላችሁ ራሳችሁ website build ጭምር ማድረግ የምትችሉበት በጣም affordable የሆነ platform ይዘንላችሁ እየመጣን ነው ማለት ነው። ስለዚህ ሌላ ሳልነግራችሁ ማለፍ ማልፈልገው ነገር ቅድም እያልኳችሁ ነበረ። ቤተሰቦች በጣም ወላጆች ላይ ጫና ያደርጋሉ። ያው ወላጅ መምከር ባይጠበቅብኝም just recommend ለማድረግ ያክል እኔ ልጅ ነኝና ልጆቻችሁ ምን ላይ ትኩረት እያደረጉ እንደሆነ በደንብ እዩዋቸው። ከዛ በኋላ interest ኣቸውን አትግፉ። እንደውም የሚያስፈልጋቸው ነገር ለምሳሌ ኮምፒውተር እየነካኩ ምናምን ከሆነ ከቻላችሁ ኮምፒውተር ግዙላቸው፣ ካልቻላችሁ ደግሞ በነጻ እንደ US Embassy support አድርጓቸው። በነጻ ኮርስ የሚሰጡ iCog ACC የሚባሉ ቦሌ ላይ coding የሚያሰለጥኑ፣ ህጻናትን coding የሚያሰለጥኑ አሉ። ወደዛ ልትወስዱ ትችላላችሁ። ስፖርት ላይ በጣም ፍላጎት ካላቸው ከተማችን ላይ ፓርክ እየበዛ ነው። ፓርክ ይዛችሁ እዛ ልታጫውቱ ትችላላችሁ ቅዳሜና እሁድ። ስለዚህ free አድርጓቸው። አሁን ብዙ ዓለም ላይ ልጆች ብዙ ለስኬት የበቁበት ምክንያት STEM የሚል ፕሮግራም አለ። STEM ፕሮግራም ላይ interest ኣቸው ይታያል። ስለዚህ interest ኣቸው የሆነው ነገር ላይ ወላጆች ያግዟቸዋል፣ አይገፏቸውም። ልጄ ፓይለት ካልሆነ ብሎ ወላጅ አይገፋም። ስለዚህ በዛ መሰረት ልጆቻቸው ብዙ ነገር achieve ማድረግ ይችላሉ። እኔ ውስጤ የነበረው passion በጣም ከፍተኛ ባይሆን፣ አንደኛ አጣጥ ከሚባል or ጉብሬ ክፍለ ከተማ ከሚባል ቦታ ወደ አዲስ አበባ መምጣት በጣም ከባድ ነበረ። በጣም ከባድ ነበረ። ውስጤ በጣም ከፍተኛ passion ባይኖር በጣም የሚጣፍጥ ምግብ ከምበላበት፣ በጣም እንደ እህቶቼ ከሚንከባከቡኝ የአጎቶቼ ቤት ወጥቼ ተከራይቼ ቢዝነስ አልከፍትም ነበረ። በጣም ከባድ ነገር ነው። እና ለሆነ ነገር ህልም ካላችሁ ያንን ህልም ለማሳካት ብዙ ዋጋ መክፈል አለባችሁ። በጣም passionate ባልሆን ኖሮ 37 የፈጠራ ስራዎች አልሰራም ነበረ። Just የሆነ ድርጅት ሄጄ proposal አቅርቤ ስጠይቅ ዝም ብሎ ወረቀት በጻፈ መሰለህ ወይ እና ዝም ብለህ ትምህርት ላይ focus ብታደረግ ይሻላል ብሎኛል አንድ የድርጅቱ አስተዳዳሪ። ድጋፍ አድርጉልኝ፣ እንደዚህ አይነት እቃዎች ግዙልኝ፣ እንዲህ መስራት እፈልጋለሁ ብዬ በምጠይቅበት ምክንያት ሰዓት ማለት ነው። ስለዚህ አንድ ሁለት ሶስት rejection ኖች ምናምን በቃ reject በመደረጋቸው okay በቃ reject ተደረግኩኝ ብዬ ነገሮች ብተው አሁን የነበርኩት or ትምህርቴን እየተማርኩኝ ነበረ። የሄክስ ላብስ እና የአይቤክስ ድርጅቶች ባለቤት አልነበርኩም። ይቅርታ፣ በዚሁ አጋጣሚ ትምህርት መጥፎ ነው ብዬ እየነገርኳችሁ አይደለም። እኔ self taught ነኝ። ማንኛውም ሰው እስከ 12 ከተማረ በኋላ ኢንተርኔት ላይ ብዙ ነገሮች ማግኘት ይችላል። ራሱ በደንብ ካስተማረ፣ ኢንተርኔት ላይ በቂ እውቀት ካለው ነገሮች ሁሉ መስራት ይችላል። ትምህርት ደግሞ academic performance በጣም ያስፈልጋል ምለው እኔ አንደኛ የፖለቲካ interest ካለ የሆነ ቦታ ላይ ፖለቲካ position ለመያዝ ነው። ሁለተኛ ደግሞ ለመቀጠር ነው። እኔ ለመቀጠርና ለፖለቲካ ፍላጎት ስላልነበረኝ ትምህርቴን ተውኩኝ፣ ድርጅት ከፈትኩኝ። አሁን 24 ሰራተኞች፣ professional የሆኑ የተማሩ የተመረቁ 24 ሰራተኞች በጣም መወዳቸው ከእነሱ ጋር እየሰራሁኝ ይገኛለሁ ማለት ነው። ስለዚህ የምትፈልጉት ነገር ከውስጣችሁ ከሆነ ማንንም ሳታማክሩ በራሳችሁ ውሳኔዎች መወሰን ትችላላችሁ። በጣም ከባባድ ውሳኔዎች በራሳችሁ መወሰን፣ ነገሮች በደንብ ማስኬድ ምናምን ትችላላችሁ። ሌላኛው ነገር ደግሞ እኔ አንድ quality ያለኝ ብዬ አስባለሁ። በጣም የምታዘበው ነገር ነው። ደፋር ነኝ። በጣም typical Ethiopian mindset የለኝም። ሰዎች ጋር በማውራት፣ በመድፈር፣ ራስን በማስተዋወቅ ላይ። ለምሳሌ እዚህ መድረክ ላይ ከመቅረቤ በፊት በጣም ብዙ ሰዎች ደውለው በጣም መወዳቸው ማለት ነው፣ ተው የሰው አይን ይበላሃል፣ ተው ይሄ መድረክ ብለውኝ ነበረ። ግን በጭራሽ እንዳትፈሩ፣ ውስጣችሁ ያለን ነገር ግልጽ አድርጋችሁ talent ኣችሁን ለማሳየት ሞክሩ። በዚህ መንገድ ላይ ግን ሙስሊም ከሆናችሁ እኔ የጠዋትና የማታ ዚክር አያተል ኩርሲ ቀርቼ ነው የምወጣው። ክርስቲያኖች ውዳሴ ማርያምን ቀርታችሁ መውጣት ትችላላችሁ። ስለዚህ የሰው አይን እንዳትፈሩ፣ በቃ ፈጣሪያችሁን ፍሩ፣ ደፋር ሁኑ። ላመናችሁበት ነገር ፊት ለፊት ሄዳችሁ ተጋፈጡ። ሌላው ከዚሁ ጋር በተያያዘ social media በጣም ጠቅሞኛል። ቅድም እንዳልኳችሁ አሁን ፌስቡክ ላይ ወደ 150 ሺህ plus follower አለኝ። ኢንስታግራም ላይ ከ18 ሺህ በላይ plus፣ ቲክቶክ ላይ ደግሞ ከ20 ሺህ በላይ ተከታታዮች አሉኝ። እነዚህ ተከታታዮቼ በአግባቡ ነው የምጠቀማቸው። በጣም አሁን እዚህ መድረክ ላይም ጨምሮ ያደረግኳቸው interview ዎች ሁሉ sales lead strategy ያላቸው፣ product ኤን እንዲሸጥ፣ ራሴ እንዳስተዋውቅ ብዙ ነገሮች። ስለዚህ ሚዲያ ላይ ስትቀርቡ or ደግሞ ቲክቶካችሁ or የሆነ social media ችሁ ስትጠቀሙ በጣም strategically ተጠቀሙ። ሚዲያ፣ social media በጣም ነው የሚጠቅመው። በተመሳሳይ ለመጥፎ ነገር ከተጠቀምነው ራሳችን የሚያበላሽ ነገር ነው። ሌላ ምን ጠቅሞኛል? እኔ social media ላይ product ኦቼ ማስተዋወቅ፣ product ኦቼ መሸጥ ብቻ ሳይሆን እኔ ወደፊት መምሰል የምፈልጋቸው ሰዎች በጣም follow አደርጋለሁ። ለምሳሌ ሊንክዲን ላይ እና አዲስ አለማየሁን follow አደርጋለሁ። ፌስቡክ ላይ በተመሳሳይ በጣም እኔን shape ሊያደርጉኝ የሚችሉ እያንዳንዱ እንቅስቃሴያቸው እያየሁ ኮፒ ማድረጋቸውን ሰዎች follow አደርጋለሁ። በተመሳሳይ እናንተ ስፖርት ላይ፣ የሆነ ነገር ላይ interest፣ art ላይ interest ካላችሁ እዛ ነገር ላይ በጣም ሞዴል የምትሏቸው ሰዎች follow አድርጉ። ምክንያቱም በየቀኑ የምታዩት ነገር፣ በየቀኑ የምትሰሙት ነገር፣ በየቀኑ የምትሄዱበት ነገር እናንተን በጣም shape ያደርጋችኋል። ሌላኛው ነገር ደግሞ ያው environment ኣችሁ በጣም ወሳኝ ነው። ወደ ሆነ ቦታ ስትሄዱ ለምሳሌ ሞዴል መሆን የሚፈልግ ሰው ከ software developer ኦች ጋር ቢውል ምንም አይጠቅመውም። ስለዚህ ሞዴል መሆን የሚፈልግ ሰው ከሞዴሎች or related ከሆነ ነገር ላይ ቢውል ብዙ ነገር ይጠቀማል። ሌላኛው ብዙ የጠቀመኝ ነገር አባቴ አንዳንዴ ከትምህርት ቤት ከተመለስኩኝ በኋላ እሱም ከስራ ከተመለሰ ውጭ ምናምን ይቆማል መግሪብ ሰዓት እስኪደርስ ድረስ። ጓደኞቼ እያፏጩ ለጨዋታ ምናምን ሲጠሩኝ እኔ ውስጥ አለሁ እያነበብኩኝ or የሆነ ነገር እየሰራሁ ነው፣ ግን እሱ የሉም ነበር የሚላቸው። እና ብዙ ጊዜ ይመክረኝ የነበረው ነገር ምንድን ነው? ከአንተ የሚበልጡ ሰዎች ጓደኞችህ ካደረግ ከእነሱ የምትወስደው የምትማረው ነገር አለ። ከአንተ የሚያንሱ ከሆኑ ግን ምንም የምትማረው ነገር የለም እና አካባቢህን በደንብ ቃኝ ነበር የሚለኝ። እና አካባቢያችሁ በደንብ ቃኙ። መሆን በምትፈልጉት ነገር ራሳችሁ ክበቡ። ያኔ ወደምታስቡት መንገድ በጣም በፍጥነት መሄድ፣ ነገሮችን በፍጥነት achieve ማድረግ ትችላላችሁ።
Surprise ኦች አሉ፣ የተለያዩ ሽልማቶች ይኖሩናል። ወደ እሱ እንመጣለን። ከዛ በፊት ግን እናንተ ጥያቄ ካላችሁ ጥያቄ መውሰድ እንችላለን።
ዛሬ የምር የመጣሁት ማለት ነው እኔም እንደሱ 22 ዓመቴ ነውና ምን አስበው ነው ብዬ ነው እንዴ፣ ማለት እንደዚህም ይቻላል፣ በዚህ እድሜ ይቻላል ወይ የሚለውን ስላሳየኝ አመሰግናለሁ። በዚህ ኤጅ ላይ ይህንን achieve እንድታደርግ ያደረገ ለእናንተ ይጠቅማችኋል የምትለውን ሶስት ነገር።
የመጀመሪያው ቅድም እንዳልኩት ዙሪያ የከበብኳቸው ጓደኞቼ push የሚያደርጉ፣ ጠንካራ የሆኑ፣ መጥፎ ልምዶች ልማዶች የሌለባቸው፣ በጣም ለጥሩ ነገር push የሚያደርጉ፣ ያው በጸባይ or አህላቅ ሊሆን ይችላል or በትምህርት academics ም በሌሎች ነገሮች ሁሉ የተሻሉ ሰዎች በዙሪያዬ መክበቤ በጣም ጠቅሞኛል። ሁለተኛ dream ያደረግኩት ነገር አለ። ከዛ በኋላ ደግሞ ይሄንን dream ላይ በደንብ አምኜ ገግሜ ወደ dream ኤ መጓዜ በጣም ጠቅሞኛል። የመጨረሻው ሶስተኛው ነገር ድህነቴ በጣም ጠቅሞኛል። በእርግጠኝነት የሀብታም ቤት ውስጥ ተወላጅ ብሆን፣ የከተማ ተወላጅ ምናምን ብሆን ምንም የምቀይረው ነገር የለም። በቃ ተኝቼ ምናምን ፈታ ብዬ አሳልፋለሁ። ስለዚህ የድሃ ልጅ ስትሆኑ፣ የገጠር ልጅ ስትሆኑ የምትቀይሯቸው በጣም ብዙ ነገሮች አሉ። አንዳንዴ የራሳችን ብቻ አይደለም ኃላፊነት የምንወስደው። በህይወት ውስጥ ራሳችን ብቻ ሳይሆን መቀየር ያለብን እንበልና የእናታችን ሊሆን ይችላል፣ የአባታችን አባታችንን ማስደሰት፣ በቃ ከሚኖርበት ነገር ላይ የተሻለ level ውስጥ እንዲሆን ለዛ ነገር መስራት፣ ለእህቶቻችን፣ ለወንድሞቻችን እነዚህ ነገር በማሰቤ ከራሴ አልፎ ማለት ነው ይህንን ነገር በማሰቤ በጣም ጠቅሞኛል። ምክንያቱም እኛ ካልለወጥነው ህይወታችን ማንም መጥቶ አይለውጠውም፣ ማንም። ስለዚህ በእኛ ህይወት ውስጥ ኃላፊው እኛ ነን። ስለዚህ ነገሮች መቀየር የምንችለው እኛ ነን። እኛ ኃላፊነት ካልወሰድን ዛሬ ባለንበት mood ላይ ነገ ከሆንን ምንም እንቅስቃሴ ከሌለ ያው ነው፣ ምንም የሚቀየር ነገር የለም። ስለዚህ ያ ነገር በጣም ጠቅሞኛል።
በእነዚህ ነገሮች ላይ ሳልፍ በጣም ተጎድቼበታለሁ። ይሄንን ነገር ከኔ ተማሩ፣ ውድቀቶቼ ናቸው ግን አስተምረውኛል የምትላቸውን ደግሞ ሌሎች ሶስት ነገሮችን ንገረኝ።
የመጀመሪያ ድርጅቴ አይከን አፍሪካን ከከፈትኩኝ በኋላ በጣም deep research ኦች አላደረግኩኝም ነበረ። STEM Power የሚባል STEM ላይ የሚሰራ ድርጅት ነበረ። 4 ኪሎ የትምህርት ሚኒስቴር ground floor ላይ STEM Fab Lab የሚል fabrication lab ነበራቸው። እዛ CNC machine፣ ሌሎችም ማሽኖች ነበራቸው እና product የምትሰራ ወደ product መቀየር ከፈለክ በቃ CNC cutter ኦች በመጠቀም መስራት ትችላለህ የሚለው ነገር ሲነግሩኝ ቀጥታ prototype ሰራሁኝ። ሀገር ውስጥ ያለ raw material በመጠቀም outer case በዛ CNC machine ሰርቼ product መስራት ቻልኩኝ። ስለዚህ ወደ market ስገባ ግን እነዛ ጥሬ እቃዎች just እዚሁ ምገዛቸው ነበር የመሰለኝ። Price ኡም በቃ detail market study ምናምን አላደረኩኝም ነበረ። ስለዚህ እቃው order አድርገን በጣም በ cheap price፣ እንደውም በስንት ነው፣ በመቶ ምናምን ዶላር በጣም ብዙ product ሊያመርት የሚችሉ raw material ኦች ነው ከቻይና ያመጣነው፣ የ shipping ም ጨምሮ ማለት ነው። ግን ካርጎ ላይ የተጠየቅነው ከዛ በጣም በብዙ እጥፍ። ከዛ በኋላ ያንን price ብቻ በማየቴ ካርጎ ላይ የ custom clearance ላይ እንዴት ነው ተመኑ ምናምን የሚለው ነገር ሳላጠና just ወደ ቢዝነሱ መግባቴ እንድከስር አድርጎኛል። ስለዚህ ከዛ ነገር የተማርኩት ነገር የትኛውን ቢዝነስ ውስጥ ከመግባታችን በፊት detail የሆነ business plan፣ business model እንደሚያስፈልገን፣ ከዛ በኋላ ቢዝነሳችን መሄድ ያለበት በ business plan ና በ business model ኣችን መሰረት፣ ከዛ አልሄድ ምናምን ካለ ቶሎ pivot የሚባል ነገር አለ። Pivot አድርገን pivot strategy ዎች መጠቀም እንዳለብን ተማርኩኝ። ሌላኛው የፈጠራ ስራዎቼ ስሰራ ድጋፍ የምጠይቃቸው ሰዎች just የሆነ ድርጅት ገንዘብ አለው፣ የቲቪ ላይ ስፖንሰር ያደርጋል ምናምን ብቻ ስለተባለ proposal ሰርቼ እንዲህ የፈጠራ ስራ ልሰራ ነው፣ ስለዚህ ለፈጠራ ስራ የሚያስፈልጉት እነዚህ እነዚህ እቃዎች ነው፣ ግዙልኝ ብዬ የጠየቅኳቸው ትክክለኛ ያልሆኑ ሰዎች ነበሩ። Marketing ላይ market segment ይባላል። የምትሸጡት ለማን እንደሆነ ማወቅ አለባችሁ። አዲስ ነገር ስትሰሩ ደግሞ sponsorship ስትፈልጉ የምትጠይቁት ለማን እንደሆነ ማወቅ አለባችሁ። ዝም ብላችሁ የሆነ ድርጅት ስለሆነ ሄዳችሁ አትጠይቁም ማለት ነው። መጀመሪያ የምትጠይቁት ድርጅት በደንብ ካወቃችሁ በእርግጠኝነት ያ ድርጅት የምትፈልጉትን ድጋፍ ያደርግላችኋል። ስለዚህ የምትጠይቁት ሰው በደንብ እወቁ። በጣም በህይወቴ best የጠቀሙኝ ሶስት መጽሐፎች በዚሁ አጋጣሚ ልንገራችሁ። የመጀመሪያው በናፖሊዮን ሂል Think and Grow Rich በጣም ጠቅሞኛል። Mindset ኤ በጣም ቀይሮታል። አብዛኞቻችሁ ደግሞ ታውቁታላችሁ በእርግጠኝነት ቢዝነስ ላይ ከሆናችሁ Rich Dad Poor Dad። Academic የነበረኝ mindset ጥልቅ ነበረ በጣም። ስለዚህ ያንን mindset ወደ business mindset እንዲቀየር አድርጎታል። Rich Dad Poor Dad በጣም ትልቅ መጽሐፍ ነው፣ እንድታነቡት በጣም እጋብዛለሁ። አንዳንዴ ዝም ብለን ቢዝነስ እንጀምራለን፣ የሆነ ነገር እንሰራለን፣ value add ሳናረግ market ላይ compete አድርገን በቃ እንትና እንትን ካፌ ከፈተች እኔም እከፍታለሁ ምናምን ተብሎ የሚሰራ ነገር አለና በጣም unique የሆነ ነገር ይዤ እንድመጣ የረዳኝ ነገር Zero to One ነው። Zero to One ም እንድታነቡት በጣም እጋብዛለሁ።
Success leads humanity or humanity leads success፣ የትኛው ነው የሚቀድመው? አንተ life ላይስ apply እያረክ ያለኸው የትኛው ነው የሚለው ብትመልስልኝ ደስ ይለኛል። አመሰግናለሁ።
Humanity always leads success ብዬ ነው የማስበው። I think የጠየቀችው ጥያቄ የምንሰራቸው ነገሮች profitability ያቸው አይተን ብቻ መስራት ሳይሆን ምን ያክል impactful የሆኑ ነገሮች እንሰራለን የሚለው ነገር ነው በጣም ትኩረት መደረግ ያለበት። ሰዎች የተለያየ ቢዝነስ ሊሰሩ ይችላሉ። ግን ያ ቢዝነስ የሰዎች ህይወት ላይ አዎንታዊ ተጽዕኖ ሊያደርሱ የሚችሉ ነገሮች ናቸው ወይስ የሰዎችን ህይወት ሊጎዳ ይችላል የሚለው ነገር በደንብ አጥንተን ነው ቢዝነስ መስራት ያለብን። ከተሰራ በጣም ብዙ ገንዘብ የሚያስገኝ ስራ ምናምን አለ። ስራዎች ከመስራታችን በፊት ግን እኛ ሰዎች ነን፣ እናልፋለን። ስለዚህ ያ ነገር ሰዎች ዘንድ አዎንታዊ የሆነ ነገር አበርክቶ የሚሄድ ነገር መስራት አለብን። ገንዘብ የሚያስገኝ ነገር ብቻ ስለሆነ or የምናስበው ደረጃ ውስጥ fame ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሌሎችም ነገሮች ትልቅ ቤተሰብ ማፍራት ሊሆን ይችላል። እዛ ነገር ላይ ብቻ የሚያደርሰን ነገር ስለሆነ engage ማድረግ ሳይሆን engage ከማድረጋችን በፊት ያ ነገር የሰዎች ህይወት ውስጥ ምን አይነት በጎ የሆነ አበርክቶ የዕለት ተዕለት እንቅስቃሴ ውስጥ ሊሆን ይችላል፣ ሌሎችም ነገሮች ላይ ምን አይነት በጎ የሆነ አበርክቶ አሳልፎ ሊሄድ ይችላል የሚለው ነገር አይተን ወደዛ ነው መሄድ አለብን የሚል መልእክት ማስተላልፈው።
ለአምስት ሰዎች ሽልማት ተዘጋጅቷል።
አዎ፣ ለአምስት ሰዎች ሽልማት ተዘጋጅቷል። ያው ቢዝነስ ያላችሁም ሊሆን ይችላል፣ ከሌላችሁም ደግሞ ራሳችሁን እስኪ ስልክ ቁጥር ስጠኝ or something ስትባሉ or ስለምትሰሩት ነገር passionate ስለሆናችሁበትም ነገር ጽፋችሁ ሰዎች online access እንዲያደርጉት በካርድም tap አድርጋችሁ share እንድታደርጉት አምስት ጥያቄዎች መድረክ ላይ እንጠይቃለን። እነዚህን አምስት ጥያቄዎች ለሚመልሱ አምስት V ካርዶች እንሸልማለን ማለት ነው።
ስለዚህ የመጀመሪያ ጥያቄ ስንት የፈጠራ ስራዎች አሉት ኢዘዲን ከሚል? የሰማያዊ በነጭ ያረከው 37። ስለዚህ ተመልሷል። የመጀመሪያ ተሸላሚ። ለመጀመሪያ ጊዜ የተወዳደረበት የፈጠራ ስራ ምን ይባላል? Yes.
እሺ፣ አመሰግናለሁ። የእናቱን ካፌ sensor አድርጎ የሚደውለው ማሽን።
Yes. ስለዚህ ሁለተኛ ተሸላሚ እሱ ነው እና ወደዚህ መምጣት ትችላለህ። ለመጀመሪያ ጊዜ scholarship ያገኘበት ሀገር?
አዎ።
Yes፣ ቱርክ። እሺ፣ ተመልሷል። የኢዘዲን ካሚል የመጀመሪያ ድርጅት ምን ይባላል? እሺ፣ ጥቁር ያረግሽው።
አይከን አፍሪካ።
Yes. የሁለተኛ ድርጅቱ ስም ማን ይባላል? እሺ።
ሶፍትዌር ብቻ develop የምናደርግበት Hex Labs Technologies ነው የሚባለው። ሁለተኛ የከፈትነው በተለይ privacy device ኦችና ሶፍትዌሮች NFC tools ንም ጨምሮ የሚያቀርበው ድርጅት ደግሞ አይቤክስ ቴክኖሎጂና ፕሮሞሽን የሚባለው እሱ ነው።
በጣም አድርገን እናመሰግናለን ለኢዘዲን ከሚልና ለአምስቱ እባካችሁ ሞቅ ባለ ጭብጨባ እናመስግናቸው። 37 የፈጠራ ስራዎች መስራት ቀላል አይደለም። ብዙ ልፋቶች አሉ። እድሜው ገና 22 ነው እና ገና ለሀገራችን ብዙ ነገሮች ያበረክታልና ከልብ አድርገን እናመሰግናለን። ብድግ ብለን ብናመሰግነው ደስ ይለኛል። የአንደኛ ክፍለ ዘመን ጀግና ሰርተፍኬትና የመጨረሻ ንግግር እንዲያደርግልን እባካችሁ ዳዊት ድሪምስን ከፍ ባለ ክብር ወደ መድረክ።
እዚህ ፎቶ ሳይ ዛሬ የኤለን ማስክ ነው እዚህ ያደረጉትና የሀገራችን ኤለን ማስክ አንድ ድገምልኝ።
እዚህ ቤተሰቦቹ አሉ። እባካችሁ ወደ መድረክ ኑና ስለ ኢዘዲን የምትነግሩን ነገር ካለ። Yes.
ኢዙ ያው እንደሚታወቀው ለሁሉም አስተማሪ የሚሆን በጣም strong የሆነ ሰው ነው። በዛው ልክ ደግሞ በጣም ብዙ challenge ኦችን ያሳለፈ፣ plus ደግሞ initiate የሆነው ያው በራሱ ነው። ማለት ምንም አይነት ከኋላ support ያደረገው ወይ ደግሞ encourage ያደረገው ሰው የለም። በራሱ እዚህ ጋር ቆሟል ከአላህ ጋር። ያው ማሻ አላህ በጣም smart ሰው ነው። ከዚህ በላይ ደግሞ በጣም ብዙ ነገር ላይ እንጠብቀዋለን ኢንሻአላህ።
እኔ ከኢዙ የምማረው አንደኛ ነገር from zero to big success መድረስ እንደሚቻል ነው እና በጣም አድናቂው ነኝ ማሻአላህ። እና እሱ የተነሳበትን ስለማቅ በጣም ይገርመኛል እዚህ ደረጃ መድረሱ እና ስለ እሱ ብዙ ነገር ማለት ነው የሚቻለው። እኔ best of best ብያለሁ።
ቢኒያም አበራ እባላለሁ። ከኢዘዲን ጋር ለመጀመሪያ ቀን የተዋወቅነው ቱርክ ላይ እኔ በምኖርበት dorm ላይ መጥቶ ለ translation ተፈልጌ ነው። Actually ልክ እንደሄደ እዛ ቱርኮች ከቱርክኛ ውጭ ስለማያወሩ ኢትዮጵያዊ ስለሆንኩ እንዳስተረጉም ነበር የተጠራሁት። ከዛ ጊዜ ጀምሮ ያለው ቋንቋውንም ባይችልም በዛ ሰዓት ከተገናኘንበት ሰዓት ጀምሮ ራሱን ሲሸጥ ነበር ማለት ነው። ኢዘዲን በህይወቱ ምንም ነገር ማያግደው ሰው ነው፣ ቋንቋንም ጭምር ማለት ነው። በ sign ም ተግባብቶ ይኖራል ከቱርኮች ጋር ማለት ነው። ኋላ ላይ ምንም እንኳን ቋንቋውን ቢለምድም፣ ስለዚህ ከዛ ቀን ጀምሮ ነው ስለ ጥንካሬው የገባኝ።
ኢዘዲን ሁለት speaker ቴፕ ያለው፣ ዛሬ በጣም ዘመናዊ ቤት የምናየው ቴሌቪዥን ማለት ነው። ቴሌቪዥን ነው። ያንን experiment ለመስማት የአባቱን ቴፕ ዜና የሚያዳምጥበትን ሰበረው። ህልሙን ነው የሚኖረው ኢዘዲን። መስበሩ class ውስጥ ያጫረበትን ጥያቄ መምህሩ እውነት ነው ወይስ ዋሽቶኛል የሚለውን ለማረጋገጥ ነው። እንደ በቀላሉ ማግኔቱን ለማውጣት ሰበርኩት በሚል ቃል የሚታለፍ አይደለም። ስለዚህ እዛ ደረጃ ላይ ለመድረስ ያላተራመሰው ነገር የለም። ኢዘዲን በቢዝነሱ ላይ ጭምር መስዋዕት የሚከፍል የዚህ ክፍለ ዘመን ጀግና ነው። ጉዞ በሄድንበት ሰዓት በጣም ምቹ ሁኔታ አልነበረም። አምስቱ ነን፣ ወንድሜም ነበረ። እኔ መሬት ተኛለሁ፣ እናንተ አልጋ ላይ ተኙ የሚል የራሱን ምቾት ለሌሎች አሳልፎ የመስጠት ትልቅ quality ያለውና በዚህ አጋጣሚ ከእሱ ጋር መስራት በጣም እድለኝነት ነው። አመሰግናለሁ።
ኢዘዲን አዲስ ነገር ወይም ደግሞ አዲስ ክስተትና ችግር በመጣ ሰዓት ያንን ነገር ምንድን ነው ብሎ የመጠየቅና ያንን ለመፍታት የሚታተር ልጅ ነው። አንደኛ quality ው። ሁለተኛ ነገር ደግሞ ይሄ sociable ነው። በጣም በጣም ማህበረሰብ ጋር ይሄዳል። ቅድም ሲያወራ በርካታ ሶፍትዌሮችና app ኦችን ሰርቻለሁ ካላቸው ውስጥ በርካታ ለትርፍ ላልተቋቋሙ የበጎ አድራጎት ድርጅቶች በርካታ website ኦችንና app ኦችን አበርክቷል። More sociable ነው። ሁለተኛ። ሶስተኛ ሰው በማገዝ ደረጃ ላይ የትኛውም ሀሳቦች ካሉት ለማገዝ ቅርብና ወንድም የሚሆን ነውና እነዚህ ሶስት ነገሮቹ የበለጠ ምቹ ናቸው። Canton Fair 2024 ተሳትፈን ከቻይና ከመጣን ቅርብ ጊዜ ነው። እንደምታውቁት ከሀገር ሲወጣ የሰዓት ልዩነቱም ሀገሩም አለ። እዛም ሁሉ ሆኖ customer እዚህ ሆነን ያዘዙንን ስራዎች በሰዓቱና በሁኔታው ሲፈጽም የነበረም ታታሪ ሰራተኛም ጭምር ነው።
በጣም አመሰግናለሁ። እኔም መጨመር የምፈልገው ነገር አለ። ባዮሎጂ ላይ በጣም የሚጠቅም theory አለ። Mutualism፣ parasitism፣ I think ካልረሳሁት commensalism ነው አንዱ የሚለው እና ከሰዎች ጋር ብዙ መቀጠል የምችሉት ለመቀጠልም ብቻ ሳይሆን መመሰጋገን በጣም አሪፍ ነው። እኔ mutualism የሚለው በጣም ያስማማኛል።
Mutualism የሚለው theory በደንብ ብታነቡት በጣም አሪፍ ነው። ለህይወት ብዙ ነገር ያስተምራል። እና ዳዊት ድሪምስ website የለውም። ለዳዊት ድሪምስ ድርጅታችን እኛ ሽልማቱን አግኝተናል። ለዳዊት ድሪምስ ደግሞ የ website አገልግሎት እንሰጣለን ማለት ነው። Website develop እናደርጋለን። በጣም modern የሆነ responsive search engine well optimized የሆነ website ሰርተን እናስረክባለን። በዚሁ አጋጣሚ ይህንን ለማስተላለፍ ፈልጋለሁ ማለት ነው። ቅድም እየተጠቀሰ ነበረ። እኔ ያልጠቀስኩት ነገር ድርጅታችን ሄክስ ላብስ አንዳንዴ ቢዝነስ ብቻ መስራት ሳይሆን ቅድም humanity ከ success የትኛው ነው መቅደም ያለበት የሚለው ነገር እህቴ ስጠራ ነበረ። ድርጅታችን ሄክስ ላብስ ለቢዝነስ ብቻ ሳይሆን ማህበራዊ አገልግሎት ከመወጣት አንጻር ከ10 በላይ NGO ድርጅቶች ባይሽ ኮልፌን፣ ባቡል ከይርን፣ ለሌሎችም የሞባይል application ና የ website አገልግሎት ሰጥቷል። ከተማችን ላይ ጥሩ የሚባል የበጎ አድራጎት ላይ እንቅስቃሴ ላይ ላሉ ማለት ነው።
የብዙ ሰው ጥያቄ ኦንላይን ስልጠና ጀምሮ ነው፣ ይኸው ተጀምረዋል። የመጨረሻ 1 ደቂቃ ብቻ የምትፈጅ አንድ ጥያቄ ልጠይቀው ነው። እሱ ጥያቄ ምንድን ነው? የተለያየ ሰው በፈተና ውስጥ ያለ አለ፣ በሀገር ደረጃም ፈተና አለ። ስለዚህ ምን ምን አይነት ኢትዮጵያ ትታይሃለች? ፈተና ውስጥ ያለ ሰው ደግሞ የመጨረሻ ምን ልትለው ትችላለህ? እኔም ተፈትኛለሁ አልፌያለሁ የምትለው፣ ለኢትዮጵያም ይሄ አልፋ የተሻለ ደረጃ ይታየኛል። የመጨረሻ መልእክት ብትሰጠን ደስ ይለኛል።
የመጀመሪያው ነገር ብዙ ተስፋ ይታየኛል ኢትዮጵያ ላይ። በጣም ተስፋ ስለታየኝ ከ full scholarship ተርኪ ላይ ምግብ ዶሮ ነው የምንበላው። ትምህርት ቤቱ በጣም የዘነጠ ነው እና እነዛን ነገሮች ሁሉ ትቼ የመጣሁት national ID እና ቴሌብር የሚለውን concept መንግስት promote ሲያደርግ plus ዲጂታል ኢትዮጵያ 2025 የሚለው ነገር ሲነገር ነው ማለት ነው። በጣም በተለይ ቴክኖሎጂው ላይ ብዙ ተስፋ ይታየኛል። ታዝባችሁ ከሆነ አላቅም፣ ቴሌብር በጣም ቅርብ ጊዜ ነው announce የተደረገው፣ ግን trillions of transaction ነው ያለው። ይሄ ማለት በጣም በከፍተኛ ፍጥነት ሀገራችን ወደ digital transformation እየሄደች ነው። በጣም ብዙ ሰዎች ቢዝነሳቸው ሱቅ ከፍተው ሳይሆን ሱቅ ሳይከፍቱ የሰውን እቃ በማሻሻጥ ብቻ በጣም ብዙ የሚሰሩ አሉ። Facebook Marketplace ላይ website ም እያሰሩ ያሉ። ስለዚህ እዚህ ጋር ሱቅ ያለው ሰው ከሚሰራው በላይ ቤቱ ውስጥ ተቀምጦ የሰዎች እቃ ፎቶ እያነሳ website ኡ ላይ post አድርጎ profit margin ጨምሮ የሚሸጠው ነገር እየበዛ ነው። ልክ US ላይ ሌሎችም ያደጉ ሀገሮች ላይ ሰው ንግዱ ኦንላይን ላይ እንደሆነው ማለት ነው። በጣም ብዙ ተስፋ ይታየኛል። ብዙ ስራ አጥ ወጣቶች በተለይ tech ላይ ከገቡ ብዙ የስራ እድል እንደሚያገኙ፣ ሀገራችን በጣም ከፍተኛ የሆነ የ hard currency እጥረት አለባት። ዳዊት ድሪምስ ከሚሰራበት angle አንዱ ደግሞ $1 ከ1 ብር ጋር እኩል ማድረግ ነው። ስለዚህ ብዙ freelancer ኦች እየመጡ ነው። ኦንላይን ስራዎች እየሰሩ ዶላር እያመጡ ያሉ ማለት ነው። ብዙ ተስፋዎች ይታየኛል። በፈተና ላይ ላለ ሰው የምመክረው ነገር ቅድም እኔ በጣም ብዙ ፈተናዎች አልፌያለሁ። በዋናነት የገጠር ልጅ መሆን፣ ከድሀ ቤተሰብ መወለድ የሚሉት በዋናነት የሚጠቀሱ ናቸው። ከዛ ደግሞ ቤተሰቦቻችሁ እስከ የተወሰኑ አመታት ድረስ እናንተ የምትሰሩበት ነገር ላይ ሳይደግፏችሁ ብቻችሁ fight ማድረግ እና ብቻችሁ ነገሮች እየሰራችሁ achieve ማድረግ እና የትኛውም ነገር ከውስጣችሁ passion ካለ አደርገዋለሁ ብላችሁ ካሰባችሁ እና የሆነ ዛሬ ሰርታችሁ ከዛ የዛሬ ሳምንት መስራት ሳይሆን በየቀኑ consistency ኖሮ የሆነ ነገር add እያደረጋችሁ ከሄዳችሁ ማሳካት የምትፈልጉት ነገር ማሳካት በምትፈልጉበት ጊዜ ማሳካት ትችላላችሁ። ስለዚህ በፍጹም ተስፋ እንዳትቆርጡ። ተስፋ በጣም ወሳኝ ነገር ነው ለሰው ልጅ። በፍጹም ተስፋ ሳትቆርጡ dream አድርጋችሁ በ dream ኣችሁ ደግሞ የሚያስፈልጋችሁን ሁሉ ነገሮች፣ አሁን ቅድም በዙሪያችሁ ሰዎች መክበብ ብያለው። ሌላ መጨመር የምፈልገው ነገር ደግሞ spiritually በጣም connect ማድረግ አለባችሁ። Spiritually connect ካላደረጋችሁ ከዛ ዓለም ውስጥ ከወጣችሁ ጫጫታ ውስጥ ነው የምትሆኑት። ስለዚህ spiritually ሙስሊም ከሆናችሁ እስልምና ውስጥ፣ ክርስቲያን ከሆናችሁ ክርስትና ውስጥ በደንብ ጠልቃችሁ ገብታችሁ ከፈጣሪያችሁ ጋር እያወራችሁ ነገሮች በደንብ ማሳካት ትችላላችሁ። የመስራት ጉዳይ ነው እንጂ ሁላችንም መሆን የምንፈልገው ነገር፣ ውስጣችን የሚቀጣጠለው ነገር ተጠቅመን መሆን እንችላለን። ግን ያ የሚቀጣጠለው ነገር ግን ለደቂቃም ቢሆን መጥፋት የለበትም። ሁሌም burning desire ኣችሁ በመጠቀም ማሳካት የምትፈልጉት ነገር ሁሉ ማሳካት ትችላላችሁ። በፍጹም ተስፋ እንዳትቆርጡ። በየቀኑ add እያደረጋችሁ ወደ dream ኣችሁ ሂዱ። Dream dream ብቻ ሳይሆን ከሰራንበት እውን ይሆናል። በቃ የምታስቡት፣ imagine የምታደርጉት ነገር ይሆናል። ለምሳሌ classroom ውስጥ ቁጭ ብዬ እኔ ማስበው የሆነ ቦታ ላይ ተቀጥሬ ምናምን ገብቼ የ office ምናምን style ኡ ምናምን coffee ቀድቶ ምናምን ሰርቶ መውጣት፣ ደሞዝ መቀበል ምናምን አልነበረም። በቃ የ office ኡ ኃላፊ ሆኜ ስራዎች ምናምን በፈለግኩት መንገድ እንዲሄዱ፣ በተለይ ኃላፊ ስትሆኑ dream ኣችሁ በደንብ የሚያምንበት team ካለ በደንብ ይሳካልና እኔ team ኤን በዚሁ አጋጣሚ በጣም ማመስገን እፈልጋለሁ። ትክክለኛ team ነው ያለኝና ትክክለኛ team በመያዝ classroom ውስጥ መምህር ይሄ primary school ውስጥ ስንማር imagine ያረኳቸው ነገሮች ሁሉ ሆነው አይቻቸዋለሁ። አሁን ደግሞ መሆን የምፈልገው ነገር አለ። Forbes ላይ መቅረብ እፈልጋለሁ። TEDx ላይ መቅረብ እፈልጋለሁ። እነዚህ ሁሉ ነገሮች እንደሚሆኑ ከአላህ ጋር እርግጠኛ ነኝ።
ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።